አዲስ ምዕራፍ ለአዲስ አበባ በሚል መሪ ሀሳብ የተካሄደው የአዲስ አበባ ምክር ቤት ምስረታ ወይዘሮ ቡዜና አልቃድርን ዋና አፈጉባኤ አድርጎ የሾመ ሲሆን፣ ምክትል አፈጉባኤ ደግሞ ወይዘሮ ፋይዛ መሐመድ በመሆን ተሹመዋል። አፈጉባኤዎቹም በምክር ቤቱ ፊት ቀርበው ቃለ መሃላን ፈጽሟል። የአስተዳደር ምክር ቤቱ ዋና አፈጉባኤ በመሆን ቃለ መሃላ የፈጸሙት ወይዘሮ ቡዜና አልቃድር የአስተዳደሩን ነዋሪዎች በታማኝነት ለማገልገል ያላቸውን እምነት ገልጸዋል።
የአዲስ አበባ ሕዝብ ለማገልገል ያለ እረፍት በመስራት ማገልገል ባህላችን መለያችን እንዲሆን ለመስራት ዝግጁ መሆናችን አረጋግጣለሁ። ፈጣሪ ሀገራችን ኢትዮጵያና ሕዝቦቿን ይጠብቅ።
በሚቀጥሉት 5 ዓመታት የአዲስ አበባ ከተማን በከንቲባነት እንዲመሩ በአስተዳደሩ ብልጽግና ፓርቲ ጽሕፈት ቤት በአቶ መለስ አለሙ የቀረቡት ደግሞ ወይዘሮ አዳነች አቤቤ ናቸው።
ወይዘሮ አዳነች አቤቤ በተሰማሩበት መስኮች በውጤታማነታቸው የሚታወቁ፣ በቅርቡ በአዲስ አበባ በምክትል ከንቲባነት ሲያገለግሉ በተነሳሽነት ሙሉ አቅማቸውን በመጠቀም ሕዝብን ለማገልገል ያሳዩት ከፍተኛ ኃላፊነትና ትጋት በሚቀጥለው የብልጽግና ጉዟችን እንዲያስቀጥሉና በአዲስ አበባ ከተማ ሕዝብ የጣለውን ታላቅ ኃላፊነት ለመወጣት የሚያስችል አቅም እንዳላቸው በማመን የአዲስ አበባ ከተማ አስተዳደር ከንቲባ ሆነው እንዲያገለግሉ አቅርቧቸዋል።
በምክር ቤቱ አባላት በሙሉ ድምፅ ይሁንታ አግኝተው የአስተዳደሩ ከንቲባ የሆኑት አዳነች አቤቤ የምክር ቤቱ ምስረታ የኢትዮጵያ የድል ብልጽግና ይፋ በሆነበት ማግስት የሚካሄድ መሆኑ የምክር ቤቱ ምስረታ ልዩ ያደርገዋል ብለዋል።
ስድስተኛው ሀገራዊ ምርጫ ሌላው የኢትዮጵያ ሉዓላዊነትና የሕዝቦቿን ክብር የሚነኩ ውጫዊ ተጽዕኖዎች የመጫን ፍላጎቶች በግላጭ የተስተዋለበት ወቅት ነበር። ይሁንና ለሀገር ክብር፣ ለሕዝብ ጥቅም አስፈላጊውን ሁሉ መስዋዕትነት ለመክፈል በቆረጡ ዜጎቻችን ምርጫውን ከአንድ የምርጫ ሂደት በላይ የሀገር ክብር፣ የማንነትና የሕልውና ጉዳይ ነው በሚል የጸና እምነትና ቁርጠኝነት ባሳዩ ኢትዮጵያውያን የክፉዎች ምኞት ከሽፎ ወደ አዲስና ቀጣይ ምዕራፍ የተሸጋገርንበት ምርጫ መሆን ችሏል።
ስለሆነም አዲስ አበባ በአዲስ የፖለቲካ ባህል እንዲመራ ይደረጋል ሲሉም አስታውቋል።
ለዲሞክራሲ ግንባታ ሲባል የተፎካካሪ ፓርቲዎችን ተሳትፎ ስልት በመቀየስ ለተለያዩ የሕዝብ ፍላጎቶች የቀረበ መንግስት አስተዳደርን መመስረትን ይጠይቀዋል። ለዚህም አስቻይ ተቋማዊ ግንባታና የህብረተሰብ ተሳትፎ አሰራርን በመዘርጋት አዲስ አበባም በአዲስ የፖለቲካ ባህል በአዲስ ምዕራፍ እንዲጓዝ የማድረግ ኃላፊነታችንን እንደምንወጣ ላረጋግጥላችሁ እወዳለሁ።
አስተዳደራቸው ሰው ተኮር የኢኮኖሚ ብልጽግና ለማረጋገጥ እንደሚሰራም አረጋግጠዋል።
ኢኮኖሚያዊ ብልጽግናችን ሰው ተኮር በመሆኑ በከተማችን የምናካሄደው ሁሉም የልማት ስራዎች በሂደታቸውም ሆነ በውጤታቸው በከተማ ነዋሪዎች ሕይወት ላይ ተጨባጭ ለውጥ የሚያመጡ እንዲሆኑ ለማድረግ በተለየ ትኩረት እንሰራለን። በተለይም በከፍተኛ ድህነት ውስጥ የሚኖረውን የኑሮ ውድነቱ ዋና ገፈት ቀማሽ የሆነው በዝቅተኛ ገቢ የሚተዳደረው የከተማችን ማህበረሰብ ጊዜያዊ ችግሮቹን እየፈታን መላ ህብረተሰቡን ከዘላቂ ድህነት ለማውጣት የገባነውን ቃል ወደ ተግባር ለመቀየር በቁርጠኝነት የምንቀጥልበትም ይሆናል።
በተለየ መልኩ ትኩረት የሚሰጥባቸውን ዘርፎችንም ከንቲባዋ በዝርዝር አመላክቷል።
የመኖሪያ ቤት አቅርቦትን ማሻሻል፣ የውሃ፣ የመብራት፣ የኮሚኒኬሽን እና የትራንስፖርት አገልግሎቶችን ማሳለጥ ልዩ ትኩረት በመስጠት የሚሰራ ይሆናል። የሌብነትና የዝርፊያ አስተሳሰብና ተግባር ከመሰረቱ ለመቅረፍ አዳዲስ አሰራሮችን፣ የስነ ምግባር ደንቦችንና የተጠያቂነት ስርዓቶችንም በመዘርጋት ጥራት ያለው እና ውጤታማ የሆነ ስራ መስራትን እንደ ዋና መለኪያችን አድርገን ይዘነው የምንሄድ ይሆናል። የህግ የበላይነትን ለማስከበር በቁርጠኝነት የምንሰራ ሲሆን በከተማው የሚታዩ ህገወጥነትና ስርዓት አልበኝነት እንዳይቀጥል እንዲሁም የዜጎች መብትና ደህንነት ከመጠበቅ አንጻር ተያይዞ ህዝቡ የሚሳተፍባቸው የተለያዩ አደረጃጀቶችንም እንተገብራለን።
ከተማ አስተዳደሩን አስፈጻሚ አካላት ስልጣንና ተግባርን መልሶ ለማደራጀት የወጣውን ረቂቅ አዋጅ መነሻ በማድረግም አቶ ጃንጥራር አባይ ምክትል ከንቲባና የስራ የኢንተርፕራይዞችና ኢንዱስትሪ ልማት ቢሮ ኃላፊ የሆኑ ሲሆን፣ አቶ መለስ አለሙ ደግሞ በምክር ቤቱ የመንግስት ዋና ተጠሪ በመሆን ተሹመዋል። በከንቲባው ከቀረቡት ካቢኔዎች መካከል ሁለት የተፎካካሪ ፓርቲ እጩዎችም ይገኙበታል። የካቢኔ ሹመቱ በአንድ ተቃውሞ፣ በአራት ድምፀ ታቅቦና በአብላጫ ድምፅ ጸድቋል።